እሺ እኔም ከብዶኛል፣ ይሄን ነገር ለማመን ከብዶኛል።
ምንድን ነው የሚከብድ?
እህትሽ ይሄን ነገር ታረጋለች ብዬ ስለማላስብ
አምነህበት ነው። እኔ ቆይ ምንድን ነው ምን አድርጊ ነው የምትለኝ?
እንደውም እኔ አንቺ እንደውም እየጠረጠርኩሽ ነው።
ሴትዮ!
ለማመን ያልፈለግሽበት ምንድን ነው ምክንያቱ?
ምትወጪልኝ ከሆነ ውጪልኝ። አንተ ይኸውልህ አንተ ህመምህን አስታም።
አንቺ ለማመን አንቺ ራስ
ውጪልኝ።
እሺ ችግር የለውም እባካችሁ ተረጋግተን እናውራ።
አይደለም እያት እስቲ በቃ በቃ እስካሁን የሰማው ይበቃል።
እባክሽ
ልንገር፣ አንተን ሲጀመር ሊያድን የሚችለው ከሆነ ወዲህ ዝም ብሎ ራስን ማዳመጥ ነው እንጂ ይሄ ዶክተር ነሽ የዶክተር እንትን ነሽ ምን ብሎ ነገር የለም። ማንም እቤቴ እግሩን እንዳይረግጥ ማንም።
እባክሽም።
ምንድነው እባክሽን የምትለው? በቃ
በሰው እጅ መውደቅ በጣም ከባድ ነው። ውድ ቤተሰቦች፣ በጣም በጣም ከባዱ ነገር ሰው እጅ ላይ መውደቅ ነው። ማለት አሁን የሽንት ቤትም የትም ልሂድ በቃ ተደግፌ ካልሆነ መንቀሳቀሱ እየከበደ መጥቷል። ግን ዛሬ ተመስገን ነው። ቢያንስ ከትላንቱ ዛሬ ተመስገን ነው። እስቲ ነይ ጠጋ በይኝና እንግዲህ ውድ ቤተሰቦች ያው ከእናቴ መመረዝ በኋላ ያው ትላንትና እናቴንም ይዤላችሁ ቀርቤ ነበረ። ከእሷ ጋርም interview ስናደርግ ነበረ። የጤና ሁኔታ በገዛ ሰዋችን እንደዛ መካዳችን እናቴንም ቢሆን tension አድርጓት ነበረ።
እኔ እና እሱን አጣልተሽ ምን ታገኛለሽ?
እኔ ምንም አላገኝም።
ይኸውልሽ ሀቁ ይሄ ነው። ማመን አልፈለግሽም አይደል?
ምንድን ነው ማመን አለማመን?
የገዛ እህትሽ እዚህ ነገር ውስጥ አለች።
አንተንም አሳምናለች።
ማስረጃ አሳይታኛለች።
ኧረ አንተ እስቲ በእግዚአብሔር እጅ እንኳን ተይዘህ እንዴ ምንድን ነው እያልከኝ ያለኸው? ተይዘህ እንኳን እንደዚህ አይነት ነገር ነው የምታስበው? ወይኔ ጉዴ! ምንድን ነው እየተካሄደ ያለው? ጭራሽ ደግሞ መቼም እኔ ብነግራት አታምንም ብለህ ነው አይደለ? እሷን ቀጥረሃት የቀጠረኝ እሱን አትይም እንዴ?
እኔ ምን እሱ ይቀጥረኛል? የእኔ ቤት
እሺ እኔም ከብዶኛል፣ ይሄን ነገር ለማመን ከብዶኛል።
ምንድን ነው የሚከብድ?
እህትሽ ይሄን ነገር ታረጋለች ብዬ ስለማላስብ
አምነህበት ነው። እኔ ቆይ ምንድን ነው ምን አድርጊ ነው የምትለኝ? አምነህበት ነው ጭራሽ ለእኔ ልታሳምነኝ ከእሷ ጋር እንደዚህ አብረህ ሆነህ? እሺ እኔ በምን ልመን? አይሰራም እንደ ይሄ የተለያየ ነገር እኮ አለ። ፎቶዋ የትም የትም
ስለ ፎቶ አይደለም እኔ አጣርቻለሁ።
ገንዘቡ እሷ አካውንቶቹ እሷ እያንዳንዱ ሰው እኮ
ይኸውልሽ ጊዜው ሰልጥኗል። በቃ ይሄ ሲጀመር ስሟ ራሱ አይደለም። አይገርምሽም? ወይኔ ጉዴ!
ማመን አልፈለግሽም። የምታምኝበት ሰዓት ደግሞ ይመጣል።
ይኸውልሽ አንቺ እህትሽን
የምር ይሄ ነገር እውነት ሆኖ እንደው ሀቅ ሆኖ እሱም ይኸው ለሀቅ የቆመ ሰው ነው። ሀቁ ይቆምለታል ዞሮ ዞሮ አይደለ? የምር እውነት ነው ብለሽ እህትሽ ናት እንደዚህ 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 የምታደርገው የምትይውን ነገር አቅርቢልኝ። ይሄ እኔ የሚያሳምነኝ ነገር አለ። ይሄ አላስተሳሰረን።
እኔን ስሚኝ እባክሽ።
በቃ በቃ ተው።
ነገሮቹን ለምንድን ነው ከእኔና አንቺ ጋር የምታገናኙ?
እና ከማን ጋር ላገናኘው? አንተ ሰው
ከእኔና አንቺ ስለመለያየት አይደለም እያወራሁ ያለሁት።
እንደውም እኔ አንቺ እንደውም እየጠረጠርኩሽ ነው። ለማመን ያልፈለግሽበት ምንድን ነው ምክንያቱ?
ምትወጪልኝ ከሆነ ውጪልኝ። አንተ ይኸውልህ አንተ ህመምህን አስታም።
አንቺ ለማመን አንቺ ራስ
ውጪልኝ።
እሺ ችግር የለውም እባካችሁ ተረጋግተን እናውራ።
አይደለም እያት እስቲ እውነት ፈላጊ ትመስላለች። ለራሷ ምን ብላ ዘንጣ የመጣች ሴትዮ ውጪልኝ።
አንቺ ራሱ
እስቲ እባክሽ ተያት።
ትውጣልኝ።
ለምን እንዳታወራ ትፈልጊያለሽ?
ምንድን ነው የምትለው አንተ?
እስቲ ትናገር። ምንም ቁጭ በይ። ማን ይደብድብሽ አለ
እንዴ? ቆይ አንተ ታመሃል ነው ወይስ አብደሃል ነው የተባለው? ምን እያልክ ነው? አምጣ። ነገ ደግሞ ሽማግሌዎችን ሰብስበ አባትሽ እንዲህ ሊገሉኝ ተረፍኩኝ፣ በጣም ያሳዝናል፣ ያው ማስረጃ ሊገሉኝ ሲሉ ምናምን ብለህ አሳየኝ። እንዴ ደግሞ ይህቺን ኬት እንዳመጣብኝ ጭራ ከነምኗ ከነምኗ እንዴ እህቴ ሲጀመር ከዚች የምታከል ሴትዮ ጋር ራሱ በምን ታሪክ ዋለች? በምን ታሪክ ብር ላከችላት? በምን ታሪክ የማይገጣጠም ነገር እኮ ነው ይዘህ የምታገጣጥመው።
በኋላ የሚቆጭሽን ነገር አትናገሪ።
ሰላም፣ አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
እናቴ እባክሽ እስቲ አንድ ነገር
አንቺ ይኸውልሽ እሱ ቢሞት አንቺ ታገቢያለሽ። እኔ ግን ልጄን አጥቼ በስተርጅና ደግሞ አልወልድም። አንቺ ግን ሌላ ባል ታገቢያለሽ እና እሷ ምን አገባት?
እንዴ እማዬ እንደዛ አይደለም እኮ ይኸውልሽ፣
መጀመሪያ ነበረ
እጮኜ እኮ ነች። እንዴት
ይመለከተኛል አይደለም ይመለከተኛል አይደል እንዴ? እሱ
አርፈሽ ቁጭ በይ፣ አይመለከትሽም።
አንዴ ዝም በይ። እኔና አንቺ በኋላ እናወራለን።
እናቴ ታያት።
ከእሷ ጋር አውራ እንጂ ጀመርካ። ከእሷ ጋር ነው ሚስጥሬን ሁሉ ነገርን የምታወራው።
ነይ ደብድቢ።
አንደኛ ኑር በቃ ከእሷ ጋር እኔ ምን እሰራልሃለሁ ሲጀመር።
ውድ ቤተሰቦች በኋላ ሁሉን ነገር አሳያችኋለሁ። ግን እጮኜንም እንደ ጠራት አድርጋለች። እጮኜ ለምን እንደተፈለገች ራሱ ግራ ገብቶኝ ነበር። ግን ነገሮች ወደዛ ማምሎታል። እጮኜም እዚህ case ውስጥ መግባት አለባት ብላለች። ያው እጮኜ ለተወሰኑ ጊዜያት እስካሁን አይታችኋት አታውቁም። ምክንያቱም ከዚህ ነገር እንድትወጣ ብዬ ነው። Still ታምሜ ራሱ ደህና ነኝ እያልኳት እዚህ ጉዳይ ውስጥ እንዳትገባ፣ ካሜራ ውስጥም እንዳትገባ እያልኩ ነው። ምን እናት አይዞሽ፣
ሰለቸኝ መተኛቱ።
አይዞሽ፣ ደህና ነሽ አሁን እኮ።
አሁን ደህና ነኝ፣ እግዚአብሔር ይመስገን።
ዶክተሮቹም ደህና ነሽ?
አዎ እግዚአብሔር ይመስገን። ተርፌያለሁ፣ ተመስገን።
ዋናው ማትረፍሽ ነው።
እሷ ምን አገባት?
እማዬ እንደዛ አይደለም እኮ ይኸውልሽ፣
መጀመሪያ ነበር።
እጮኜ እኮ ነች። እንዴት
ይመለከተኛል አይደለም ይመለከተኛል አይደል እንዴ? እሱ
አርፈሽ ቁጭ በይ፣ አይመለከትሽም። ምኑን የሚመለከትሽ? ቆይ ደግሞ እስኪ
እናቴ እኔ ነኝ እዚህ እንድትመጣ ያደረኩት። እባክሽ ተረጋጊ። እጮኜ አይደለች እንዴ?
ይኸውልሽ የሁላ ችግር እንዴት ራሱ ሊደርስበት እንደቻለ ምንም ሊገባኝ የቻለ ነገር የለም። ሲቀጥል ደግሞ በተረጋጋ መንፈስ ብናወራ ደስ ይለኛል። እሱ እንደዚህ ተጎድቶ የኔና አንቺ መጨቃጨቅ እዚህ ጋር ምንም የሚያመጣው ነገር የለም። ተይ
እናቴ እባክሽ እስቲ አንድ ነገር
አንቺ ይኸውልሽ፣ እሱ ቢሞት አንቺ ታገቢያለሽ። እኔ ግን ልጄን አጥቼ በስተርጅና ደግሞ አልወልድም። አንቺ ግን ሌላ ባል ታገቢያለሽ። እና
እንዴ ምን ማለት ነው?
እና ታዲያ
እንደዛ ብለሽ ነው የምታስቢው?
አዎ አንቺ ይኸውልሽ፣ እሱ ቢሞት ግድ የለሽም፣ ነገ ጠዋት ሌላ ታገቢያለሽ። እኔ ግን በስተርጅና አልወልድም እና መከራ ያየሁበትን ልጄ ደግሞ አይኔ እንዲሞት አልፈቅድም።
በጣም ያሳዝናል። እንዲህ ብለሽ ማሰብ
እስቲ ተረጋጉ። በስሜታዊነት እናቴ ወደ ሌላ ነገር እየገባሽ ነው። እባክሽ ተረጋጊ።
ስሜታዊነት አይደለም፣ ትረዳኛ። እሷም ደግሞ ከአንተ የባሰ ደረቅ ሆነችብኝ እኮ።
እኔ እኮ ቆይ ምንድን ነው እያላችሁኝ ያላችሁት? እቺ ትንሽ ነገር እግር ታስቆርጣለች ምን ትላለች ነው የምትሉት እንዴ? ጸበል ቦታ ስንት ጸበል አለ አይደል? ለምንስ ዶክተር የሚልህን ነገር ትሰማለህ?
እባክሽ ተረጋጊ። ገና ለገና አንድ
ልክ አልሰራህም። አይ እሺ፣ እሷ በለጠችብህ አይደለ?
እንደዛ አይደለም። እባካችሁ
በለጠችበት። አታፍሪም? እናት እኮ ነኝ እኔ።
እናት እንደሆንሽ አውቃለሁ።
እኩል ልትሆኝ ትፈልጊያለሽ?
ከአንቺ እኩል ልሁን አላልኩም። መንገድ ነበረበት ለእኔ ከአንቺ ከሚያጨናንቅሽ ብዬ ነው። በዚህ መንገድ አይቼው ነው። በሌላ ቢያስበልጠኝ ሲጀመር ቢያስበልጠኝ።
እባካችሁ ነገሩ ወደ ሌላ ነገር እባክሽ እናቴ
ቢያስበልጠኝ
እባክሽ አንዴ ዝም በይ። እኔና አንቺ በኋላ እናወራለን። እናቴ ታያት
ከእሷ ጋር አውራ እንጂ ጀመርካ። ከእሷ ጋር ነው ሚስጥሬን ሁሉ ነገርን የምታወራው። አንደኛ ኑር በቃ ከእሷ ጋር እኔ ምን እሰራልሃለሁ ሲጀመር እንዴ? አመመኝ ስትል ብቻ አመመኝ እኮ እሺ፣ አመመህ አይደል እንዴ? እንዲህ እንዲህ ተብያለሁ፣ ምን እናድርግ፣ ምንድን ነው መፍትሄው አትልም እንዴ? ለእናትህ እኮ አትናገር ማለት አይደለም። እሳቸው ያልተረዱኝ ነገር ነው እንጂ አይደ ወይኔ እኔ ለራሴ ስንት ነገር የሚያጨናንቀኝ ሰው ነኝ። እባክዎትን ተወኝ በቃ። እንዴ መንገር ነበረበታ። ለምን አልነገርካትም? አላሉትም? ምን አለች እሷ? ከእሷ ምን አይነት ነገር ተገኘ አይባልም እንዴ? እሺ አንተ ነህ እኮ ለዚህ ሁላ ችግር መንስኤ አይደል? ለምንድን ነው ያልነገርከኝ እንዴ? ሞተህ አልሰማሁም ነበር አልሰማሁም ነበር እያልኩ እንድመጣ ነው የምትፈልገው? ሞት እኮ ነው በቃ። መራመድ የለም ምን የለም ማውራት ብቻ። ይኸው እንዳሁኑ ታወራለህ፣ ምን ትላለህ? እግር ያለ ጊዜ ትሮጣለህ፣ የሆነ ነገር ፈጽመህ ለእናትህ ሄደህ ሹክ ትላለህ። ሌላ ምንም እኮ አዲስ ነገር የለም። እያየሁት አይደል እንዴ? የሞት ክለትስ? እሺ የሂራኒ ባል የሂራኒ እንዲህ እንዲህ እንዲሆነ የማ የኔ ብዬ መጥቼ እዚህ እየየ እንደዚህ አድርጉኝ እንዲፈጠሩልኝ ካለሱ ካለምን ልል
ይኸውልሽ ከዚህ ነገር እንድትወጪ ያደረኩት በምክንያት ነው። ባለፈው የተፈጠረው ነገር የተሻለ እኔ ይኸውልሽ እጮኜ ወይ ባለቤት የምላት ሴት እኔ የእኔ ስራ ውስጥ እንድትገባ አልፈልግም።
ምንድን ነው የምትይኝ? ደግሞ አሁን ምን አድርጊ ነው የምትይኝ?
አይደለም ተረጋጊ፣
ምንድን ነው የምትይኝ?
እባክሽ
ምንድን ነው የምትለኝ? እሺ አሁን ምን አድርጊ ነው የምትይኝ?
አይደለም ስሜታዊ ስለሆንኩ ነው። አትረጂም እንዴ?
መጀመሪያ ማስተዋል ነው ከመናገር በፊት።
አይደለም ይቅርታ።
አሁን ዞር በይልኝ፣ አሁን ዞር በይልኝ፣ በቃ ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ።
እማዬ በቃ ተረጃት እባክሽ፣ ተጨናንቃ ነው ያለባትን የቤተሰብ ችግር ታውቂ የለ እንዴ?
እንደዚህ ቀለል አድርገኝ
እባክሽ እስቲ
በቃ ወደፊቴን ከማስበው ሰው ጋር ምን ብዬ ላስብ ብለሽ ነው እንዴ? ስሜቱ እንኳን እንደ ሴት አንቺ አይገባሽም። ኧረ ተይ ተይ።
እናቴ ያለባትን ችግር እያወቅሽ በቤት ውስጥም የተፈጠረውን ነገር ታውቂያለሽ። በቃ ተያት።
አይደለም እሱ ራሱ ያደረገው ነገር ልክ ነው ብለሽ ታስቢያለሽ? እሺ አንድ ወደፊቴን ከእሱ ጋር ነው መሆኑ የምለው ሰው ችግሩን፣ ደስታውን፣ ምኑን ካልነገረኝ እሺ እንዴት ነው ልንኖር የምችለው?
አንቺ እኮ ከአንቺ እኔ እበልጣለሁ እኮ እያልሽ ነው።
እንዴ ስሜታዊ ሆኜ አሁንም ቢሆን እኮ ይቅርታ ልልሽ ነው አይደል እንዴ? ይቅርታ በቃ እንዴ አንቺ እንኳን እንደ እናት መረዳት አለብሽ። ስንት ነገር አልፌ ነው አይደል እንዴ የመጣሁት ዛሬ እዚህ ጋር።
ወይ ታሪክ!
ታውቂያለሽ እኔ እና እሱ እንዴት አብረን ልንሆን እንደቻልን ራሱ።
ይማርሽ ብሎ ይውጋሽ ብሎ ይማርሽ።
አይደለም በቃ መረዳት አለብሽ እኮ እንዴ ስሜታዊ ስትሆኝ ሰው ከዚህም በላይ ይላል።
እባክሽ እናቴ ተረጃት እንግዲህ እባክሽ።
እና ይቅርታ እባክሽን አጥፍቻለሁ እኮ አላጠፋሁም አላልኩም፣ ግን በቃ
ቢያንስ የሁለታችሁን ችግር እንፍታ እባክሽ።
በቃ በቃ እሺ በቃ ትንሽ ትንሽ እሺ እሺ ብያለሁ። ትንሽ
አይ አይደለም ልትረጅኝ ይገባል እኮ።
ትንሽ ትንሽ በቃ በቃ ትንሽ
እሱ ራሱ ያደረገው ነገር ልክ አይደለም እኮ።
በቃ ትንሽ። አንቺም እኮ አንዳንዴ ይኸውልሽ ስትናገሪ ማስተዋል ነው። ካፍ ከወጣ በኋላ ዋጋ የለውም።
በቃ ተናደድኩኝ።
ካፍ ሳይወጣ ነው መጠንቀቅ ሁሉም ነገር።
እሺ አይደል የሞተ ቀን ምን ብዬ ስልመጣ ነው? እሺ ማን ሊነግረኝ ነው? ይሄን ይሄን ካልነገረኝ ደግሞ ያለብኝ ችግር በራሱ ተደራርቦ ሌላ ችግር ውስጥ ነኝ እኔ ለራሴ ራሱ።
ሲጀመር እኔ እሱ ለራሱ ይኸውልሽ ታመመ፣ ተደናገጥን፣ ሆስፒታል ነበረ ሄድን ምና እሱም ደንግጧል እኮ።
ቢሆንም
ጓደኞቹ ነበር መንገር የነበረባቸው። እሱም ጥፋት የለበትም እንዴ።
ቢሆንም እንዴ እኔ እና እሱ ነን አንዴ ግንኙነት ያለን ጓደኞቹ ጋር።
ጓደኞቹም ግዴታ ነበራ። ጓደኛ ለመቼ ነው ታዲያ እንዴ?
ቢሆንም አጥፍቻለሁ፣ ይቅርታ አድርጊልኝ። እኔ እና እሱ ብቻ ያልጨረስነው ነገር አለ።
እንደገና አንቺ ደግሞ ሲጠፋብሽ በቃ አትይም እንዴ? ይሄን ያህል ቀን የት ነበርሽ?
እንዴ በስልክ እንገናኛለን ደህና ነኝ እኮ ይለኛል። እንገናኝ ስለው አይ ደህና ነኝ ቆይ አንዳንድ ስራ ተደራርቦብኝ ነው ይላል።
አንተ ለምን ደበቃት ታዲያ?
እንዴ እኔ እሺ ምን
ለምን ደበቃት
እናቴ ምክንያቱን
ልሁን?
እንዴ? እኔ እሱን አላውቅም፣ ግን እኔ ትንሽ ቅር ያለኝ መጀመሪያ ለምን ለእኔ አልተነገረኝም ስትይ እሱ ላይ ነው ቅር ያለኝ። ከእናት በላይ መቼም አትሆኝም።
እንዴ እሺ ከአንቺ በላይ እኮ አልሆንም አውቃለሁ።
አዎ፣ ግን ጓደኞቹ መንገር ነበረባቸው።
እንዴ ስደውልለት ስልክ ራሱ ማያነሳበት ጊዜ አለ።
እሱም ጥፋት አለበት። አሁን እንዳልሽኝ ከሆነ ጥፋት አለበት፣ ግን ተረጁ
እንዴ እሺ እኔ ያልሰማው ማን ሊሰማ ነው? እሺ እናቱስ አንቺ አለሽ፣ አንቺ ነገ የሌለሽ ቀን ለማን ሊነግር ለማን እህ ብሎ ሊያወራ ነው? የውስጡን
የዛ ጊዜማ እንደ እናት ስለሚያይሽ አንቺን ነው የሚነግርሽ።
በቃ ለምን እኔ እኮ እምልሽ እኮ አሁን እንደ አማራጭ ከሚያየኝ እኔም አንቺም እኮ መስማት አለ።
እንደገና አንቺን ማስጨነቅ አልፈለገም። ይኸውልሽ ተመስገን እንደሆነ አርቆ ነው የሚያስበው። ሰውን ማስጨነቅ አይፈልግም። ሁሉም ራሴ ልወጣውን በቃ ሁሉም ነገር ራሴ ልወጣው። ያ እኮ ነው የገደለው።
ቢሆንም እንዴ እኔ ላግዘው አይዞህ ልለው ነው እንጂ ለዚህማ ብቻ
ኡፍ በቃ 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 አታልቅሽ፣ የእኔ ልጅ አታልቅሽ፣ በቃ አታልቅሽ፣ አታልቅሽ፣ በቃ በቃ እሺ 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 በቃ እሺ እሺ በቃ የእኔ ልጅ እሺ፣ ትንሽ ትንሽ በቃ።
ይቅርታ አድርጊልኝ። አንድ አለሽኝ የምለው ሰው አንቺ ነሽ። እሱንም በሱ የተነሳ
እባካችሁ በቃ ከዚህ በላይ መላቀስ አያስፈልግም። አንቺንም ወደዚህ ይኸውልሽ ወደዚህ case እንዳትገቢ የፈለግኩበትን case አስረዳሻለሁ። አሁንም ያስገባሁሽ ግዴታ መግባት ስላለብሽ ነው።
እኔ እናንተ ያልጨረስናቸው ብዙ ነገሮች አሉ።
እባክሽ ይገባኛል እሱ።
አሁን በቃ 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 ይበቃኛል።
እንደውም ይኸውልሽ ችግር የለውም።
እንዴ
አሁን ትንሽ እንደውም እኔ እግሬ እንዲንቀሳቀስ ስለምፈልግ በዛው እኔና አንቺ እያወራን walk ላድርግ። እንትኑን ታመጪልኛለሽ? ተነሽ እንትኑን አምጪልኝ።
ሱሪ ልበሳ።
ችግር የለውም እዚህ ግቢ ውስጥ እራመዳለሁ። መደገፊያን አምጪልኝና ትንሽ ከእሷ ጋር እናቴ እንትን ላድርግ፣ እንቅስቃሴ ላድርግ።
ትችላለህ ግን መደገፊያው እዛ ጋር እዛ ጋር አለ፣ አምጪለት፣ አምጪለት እዛ ጋር አለ።
መደገፊያውን አምጪልኝ። ችግር የለውም ከእሷ ጋር walk አደርጋለሁ እናቴ፣ ችግር የለውም።
ምንም ትችላለህ።
አይ ችግር የለውም። አሁን እኮ ትንሽ
ደግሞ ንፋስ ነው። አንተ ንፋስ እንትን እንዳይል ተጠንቀቅ።
ችግር የለውም። አሁን ፀሐይ እየወጣ ስለሆነ ይሄን ወደዛ አድርጊልኝ ነው መደገፊያውን ይዘሽልኝ ነይ።
ደግሞ እንትን ነው እንዳያዳልጥህ፣ ይኸውልህ ዝናብ ስለዘነበ እንዳያዳልጥህ።
ችግር የለውም እሷ አለች ትደግፈኛለች። ይዛልኝ ትምጣ እና በእሱ ተደግፌ እወጣለሁ።
በቃ ዞር ዞር በሉ።
እንዲህ ካልተንቀሳቀስኩበት የባሰ መተሳሰር ነው የሚሆነው።
በቃ በቃ እናንተም ዞር ዞር በሉና እኔም ቆንጆ ሽሮ ሰርቼ እጠብቃችኋለሁ ከቡና ጋር።
አምጪልኝ። እሺ ችግር የለውም።
እሺ
እስቲ
ቆይ ለቀረ ላድርግ።
ቀስ በል ቆይ አግዢኝ እማዬ።
እሺ
አይ ችግር የለውም።
ደግሞ ጋቢው ልበሰው ብርድ ነው ውጪው
እሺ slipper ቆይ ነጠላ ጫማውን እንትን
ነጠላ ጫማ መጀመሪያ ታደርጊለት
ወፈር
ችግር የለውም።
እንዳያዳልጡ ታዲያ። እሺ
ነይ ደግፊኝ።
አይ ጠፊው ጠፊዋ ካልተጠፋ አይሆንም።
ትንሽ እንቅስቃሴ ሳረግበት ይለቀኛል። ችግር የለውም። በዛው ግቢ ውስጥ walk ላድርግ ብዬ
ጠንቀቅ በል እሺ።
ችግር የለውም እናቴ። ከእሷ ጋርም በዛው ላውራ ብዬ ነው።
እኔ በደንብ እያየሽው አንቺ።
ከጎን ያለች እኮ አትጨናነቂ። በዚህ ከሆነ መሄድ አይከብደኝም።
ሰላም፣ አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው።
እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
አይ አሁን ደህና
እንደውም ብዙ ተራመድክበት እኮ አሁን።
ትንሽ
ደግሞ ንፋስም አየሩ እየተቀያየረ
አየሩ እየቀዘቀዘ ነው። ውድ ቤተሰቦች እንግዲህ እንዲህ ነው walk እያረኩበት ነው። ለእግሬም ትንሽ እንቅስቃሴ አድርግበት ስለተባለ ትንሽ እየተንቀሳቀስኩበት ነው። ይመስገን ነው። እንግዲህ ውድ ቤተሰቦች እጮኜ ሄራን እዚህ case ውስጥ እንዳትገባ የፈለኩበት ምክንያት ነበረኝ። ባለፈው ካገኘናት ሴት አንድ መረጃ ወጥቶ ነበረ። አለቃችን ዋናው ምናምን ብዙ ነገር ሲሉ ነበር። የደረሰን መረጃ ግን ሄራን ይህን ነገር ስነግርሽ ያው ይከብዳል አውቃለሁ፣ እረዳሻለሁ። ግን አንድ ነገር አለ። ምንድን ነው ያለው ነገር? ስለ እህትሽ ከኔ ጋር የሚገናኝ ስለ እህትሽ አንድ case አለ። በዛ ምክንያት ነው ዛሬ የሚያስጠራውሽ። እንግዲህ ዛሬ እንድትመጪ ያደረኩሽ በዛ case ነው።
እህቴ ደግሞ እዚህ ውስጥ ምን አገባት?
ስለ እህትሽ ያለው ነገር ገብተን እናወራለን። አንድ ሰው ማገናኝሻለሁ። ውድ ቤተሰቦች ከአይምሮ በላይ የሆነ ነገር ገጥሞኛል። ለእናንተም ግልጽ ያላረኩት አንድ ጉዳይ አለ። እሱን ነገር ገብተን አሳውቅሻለሁ።
እንዴ ቆይ ምን
ችግር የለውም፣ ችግር የለውም። እንግባና ቤት አሳውቅሻለሁ። የተፈጠረ ነገር እህትሽን ከቻልን ዛሬ የምናገኛት ይሆናል።
ወይኔ ጉዴ ፈላ። ቀስ
እየደከመኝም ስለሆነ ወደ ቤት እንሂድ እባክሽ።
ፈጣሪ ቸር አሰማኝ እንጂ ሌላ ምን ይባላል?
ካሜራውን አጥፉልኝ እባክህ። ቆይ ካሜራውን አጥፉና ደግፉና አስደግፉ። አሁን ደርሻለሁ።
አይ ዛሬ እንደውም ቆንጆ።
አይ ዛሬ ይሻላል።
ቆይ ቀስ በል እዚች ጋር ቆይ ትራስ ቀስ ብለህ ቁጭ በል። ጫማህን አውልቀው።
እሺ ብረቱን እዛች ጋር አድርጊያትና ትንሽ ጠጋ ቀስ ቀስ። እንግዲህ ውድ ቤተሰብ ኃይለኛ ስቃይ ውስጥ ነው ያለሁት። በየቀኑ እንደዚህ ነው። እንደዛ መሮጥ ለምደን እንደዚህ መታሰርም አለና
አይዞህ ዛሬ ደህና ነህ፣ ተመስገን በል።
ተመስገን ነው የምለው። ያው እንደዛ እንዳልተሯሯጥኩ አሁን ትልቅ በሰው እጅ መውደቅ በጣም ከባድ ነው። ውድ ቤተሰቦች በጣም በጣም ከባዱ ነገር ሰው እጅ ላይ መውደቅ ነው። ማለት አሁን የሽንት ቤትም የትም ልሂድ በቃ ተደግፌ ካልሆነ መንቀሳቀሱ እየከበደ መጥቷል። ግን ዛሬ ተመስገን ነው። ቢያንስ ከትላንቱ ዛሬ ተመስገን ነው። እስቲ ነይ ጠጋ በይኝና እንግዲህ ውድ ቤተሰቦች ያው ከእናቴ መመረዝ በኋላ ያው ትላንትና እናቴንም ይዤላችሁ ቀርቤ ነበረ። ከእሷ ጋርም interview ስናደርግ ነበር። የጤና ሁኔታ በገዛ ሰዋችን እንደዛ መካዳችን እናቴንም ቢሆን tension አድርጓት ነበረ። ይከብድ ነበረ። ብዙ ነገሮች ነው እዚህ ቤት የደረሱት። የሰማሹም ያልሰማሹም አለ። ውድ ቤተሰቦች የእናቴን መመረዝ ቀድማ ያሳወቀችኝ ርብቃ ትዝ ትላችኋለች። ለካሜራማኖቹ ለዶክተሩ ምናምን ብር ፈንድ ስታደርግ የነበረችው አንድ የበላይ ሰው አለን ስትለኝ ነበር። የበላይ ሰው ማን ነው ብዬ ሳጣራ ነበር። ማለት እሷም የሆነ የደበቀችው ነገር እንዳለ ሙሉ ለሙሉ እውነት እንዳልነገረችን እርግጠኛ ነበርኩኝ። ከዛ ትክክለኛ ሌላ ሰው አንድ ሰው ነገረችኝ። እስካሁን ማመን አልፈለግኩም። ማመን አልፈለግኩም ማለት ትልቅ ጥርጣሬ ውስጥ ነኝ። እሷ የነገረችኝ የጠቆመችኝ ሰው ከአይምሮ በላይ የሆነ ሰው ነው። የእኔ ከምላቸው ሰዎች ማለት ቤተሰብ ከምላቸው ሰዎች መሀል ነው ለእኔ ብር ሲከፍሉኝ የነበረችው ብላ ያሳየችኝ ሰው በጣም ይከብዳል። ሄራን ይህን ነገር ባልነግርሽ ደስ ይለኛል። ካሜራ ጀርባ ያላችሁ ወይዘሮ ርብቃን አዘጋጇት፣ ከመኪና ውስጥ ወደዚህ አምጧት። እስከዛ ሄራን ይኸውልሽ እኔ ሌላ ሌላ ነገር ውስጥ መግባት ፈልጌ ሳይሆን አንቺን በተረጋጋ መንፈስ ሆነሽ ስሚያት ይህን ነገር ከጎን ሆኜ ነገሮቹን ማጽዳት ፈልጋለሁ ብለሻላ። ነገሮቹ ደግሞ ወደ አንቺ መጥተዋል። አንቺን ወደሚመለከት ርዕስ መጥተዋል። ማለት ይሄ ለብቻዬ እንትን የምለው ነገር አይደለም። ስለዚህ ይኸውልሽ እባክሽ ነገሮቹን በቅንና ተረጋግተሽ አንቺም እንጃ ለመስማት ሞክሪ። ሊከብድ እንደሚችል አውቃለሁ። እዚህ ጉዳይ ውስጥ ተነካክተሻል።
ምንድን ነው የተፈጠረው?
ጉዳዩ ወይዘሮ ርብቃ ስትመጣ ታስረዳቸዋለች። የመጣች ነው፣ መኪና ውስጥ ነው ያለችው። ባለፈው እንዳልኳችሁ ዋና ሌላ ሰው አለ አለቃዬ ምናምን፣ እሱ ውሸት ነበረ። ለእሷ ስትከፍል የነበረች አንድ ሴት አለች። ስለ እሷ ማን
ምንድን ነው ይሄ በአማላጅ አማላጅ የሚነገረኝ ነገር? የምትነግረኝ ከሆነ አትነግረኝም እንዴ?
እባክሽ ከመረጃው ባለቤት እንድትሰሚ ስለምፈልግ እዚህ ጉዳይ ውስጥ ካሁን በኋላ ስለምትገቢ ነገሮቹን በደንብ እንድታጠኝ
አሁንም ሌላ ችግር፣ ሌላ ስብራት ነው። ምንድን ነው የምገባው? እሺ የት አለች? ትምጣ። በቃ አሁንም ለማስጨው እኔን የሆነ ነገር የሌለኝን ስም ለማሰጠት እኔ እኮ ቀስ ብለህ አንተ የማትነግረኝ ነገር ነው እንጂ ችግር የሆነብኝ ነገር።
እሺ ችግር የለውም ይመስለኛል ደርሳለች። ወይዘሮ ርብቃን አስገቡልኝ፣ አስገቡልኝ።
እንዴት ዋላችሁ?
ሰላም ነው ወይዘሮ ርብቃ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ነይ እስቲ አረፍ በይ።
እንዴት ነህ? ተሻለ ወይ?
ደህና ነኝ።
እንዴት ነው? ለውጥ አለው?
አህ ለውጥ አለ ይመስገን።
ሁሉ ሰላም? አይ ተመስገን ተመስገን። ደህና ነህ? እንዴት ነህ?
እንዴት ነሽ ወይዘሮ ርብቃ?
እግዚአብሔር ይመስገን። እንዴት ነህ አንተ? ሁሉ ሰላም?
ልጅሽን ሄደሽ አየሻት?
አዎ እግዚአብሔር ይመስገን። አመሰግናለሁ።
እሺ ወይዘሮ ርብቃ ላስተዋውቃችሁ፣ እጮኜ ሄራኒ እና ወይዘሮ ርብቃ ተዋወቁ። ያው በአካል አታውቅሽም እንጂ በስም ወይዘሮ ርብቃ እጮኜ ታውቃታለች። ጉዳዩ በጣም ውስብስብ ነው ውድ ቤተሰቦች፣ አላቅም ይሄ ነገር ወዴት እያመራ እንደሆነ፣ ከጀርባ የሚወጋኝ ሰው እየበዛ ነው እና ይሄን ነገር ስትነግረኝ ደንግጫለሁ።
ምንድን ነው አሁን ወደ ጉዳዩ እንግባ።
እባክሽ እኮ ተዋወቅ፣ እባክሽ እባክሽ ስሜታዊ አትሁኝ።
ተዋውቀናል እንዴ? እኮ ዞሮ ዞሮ እኮ እኔን የሚሰብር ነገር እንደሚነገረኝ እኮ አውቃለሁ አይደል እንዴ? ስለዚህ የምትነግረኝ ከሆነ ቶሎ ብላ ትንገረኝ ያለውን ነገር። እኔ በጣም ስልችት ነው ያለኝ።
አንቺን ለመስበር ምናምን አይደለም።
በቃ እሱ ላይ የተፈጠረው ነገር ምን እንደሆነ ልታስረጅኝ ትችያለሽ። መተዋወቅ ቆየን ተዋወቅን አይደል? ከዚህ በላይ ያው ተሰበረ።
እሺ ርብቃ እባላለሁኝ።
ምን አለ ገባኝ። እሺ
እኔ ምንም የምሰብርሽ ነገር የለም። ትክክለኛውን ነገር መናገር ፈልጌ ነው እዚህ ጋር።
እስቲ ቆይሽ እኔ ላስረዳሽ አንዴ።
እኮ ንገረኝ፣ ምን አይነት ትክክል ምን አይነት እውነት ይዘሽ ነው የመጣኸው?
ይኸውልሽ ሄራኒ እባክሽ አንዴ ነገሩን ከየት እንደምትጀምር ለተመልካችም ለእኛም ለአንቺም ግልጽ እንዲሆን ማለት ያልተናገርነው ነገር አለ።
አንተማ እኮ ማስረዳት ስላልቻልክ አይደል የጠራኸኝ።
ባለፈው ወይዘሮ ርብቃ በመጀመሪያ አመሰግናለሁ። ምክንያቱም የእናቴ ሕይወት እንዲተርፍ በገዛ ባሳደገቻት ልጅ ማለት 2 ዓመት የሚሆን በቃ በምታስተምራት ልጅ ተክዳ ጁስ ውስጥ ያን ነገር ጨምራ ምናምን እናቴን ለመመረዝ ያደረገችው ጥረት በጣም ያስደነግጣል። አሁን ደግሞ እሱን ነገር እንዲተርፍ አንደኛ አስተዋጽኦ አድርጋለች። ምንም የእግሬ ነገር ላይ አንደኛ ተሳታፊ ብትሆንም አንድ ነገር ክሳኛለች። ሁሉም ሰው ግን ላጠፋው ነገር ይቀጣል።
እሺ አሁን ልታመሰግናት ነው የጠራኸው? ወደ ጉዳዩ
አንዴ ልንገርሽ እባክሽ፣ ዛሬ ስሜታዊ ይሆንሻል። እባክሽ ምንድን ነው ስላለው ነገር ንገሪያቸው። ዋና አለቃ አለ ምናምን ብለሻል። ዋና አለቃ የሚባል እንደሌለና አንቺ ራሱ ያገኘችሽ አንድ ሴት እንደሆነች ለሁሉም ብር እንድትከፊ ስትሰጥሽ እንደነበር ብዙ ነገር ስትነግሪኝ ነበር። ዝርዝር ነገሩን ከመጀመሪያው ጀምሮ ለተመልካችም ለእጮኜም ግልጽ አድርገሽ ንገሪያት። ምክንያቱም በአንድ እንዲህ ነው ምናምን እንድትይ ሳይሆን ግልጽ በሆነ ነገር ነው እንጂ ዝም ብሎ ሰው መወንጀል አይደለም እኔ የምፈልገው። ለዛ ነው ካሜራ የምናስቀምጠው፣ መረጃ ማስረጃ ስለሚያስፈልግ እንጂ ሁሉን ነገር የመቅረጽ አመል ኖሮብን አይደለም። ግን ያለ ማስረጃ ለመረጃ ምንም ማንንም ማሳመን አንችልም። የኛ ቃል የፈጣሪ ቃል አይደለም። ምስክርነት የሚሰጥ ነገር ያስፈልጋል። ለዛ ነው ሁሉም ቦታ ካሜራ ይዘን የምንሄደው። Still ሽጉጥ እስከ መደቀን ደርሶ እንዲቀረጽ ካሜራማኖቹን አሁን ውድ ቤተሰቦች አንድ ነገር ልንገራችሁ፣ ካሜራማን ምናምን አዲስ ሰው ሲመጣ በጣም የምናስጠነቅቀው ነገር still ህይወታችን አደጋ ውስጥ ቢገባ ራሱ መቀረጽ እንዳለበት ነው። ምክንያቱም ማስረጃና መረጃ ነው እስከዛሬ ያቆየን እንጂ በቃላችን አይደለም እየኖርን ያለን። ስንከስም ስናሳስርም ስንታሰርም በመረጃ ነው።
ገባኝ። አሁን ወደ ጉዳዩ ለምን አንገባም?
ስለዚህ ከመጀመሪያው ጀምሮ ያለውን ዝርዝር ነገር ንገሪያት። ከዛ ማን እንደሆነ ከጀርባ ያለው መጨረሻ ላይ ትነግሪያታለሽ።
እሺ ይቅርታ፣ አንዴ ስልኬን ያቀብሉኝ ከመኪና ውስጥ ስልኬ ረስቼው መጥቻለሁኝ።
ችግር የለውም። እስከዛ ስልኩን ይዛችሁላት ኑ። አንቺ መቀጠል ትችያለሽ። በመሀል ካሜራ ጀርባ ያላችሁ ልጆች ታቀብሏታላችሁ።
አዎ እኔ እንግዲህ መጀመሪያ ያልኩትኝ ያው የበላይ አለቃ እንዳለኝ ነው። እሱንም ልናገር የቻልኩትኝ እኔ ልጄ ስለተያዘችብኝ ነው። እኔን የሚያዘኝ አለቃ አለ የበላይ አለ ብዬ ተናግሬያለሁኝ። እያንዳንዱን ገንዘብ እየሰጠኝ እኔን የሚያሰራኝ የራሴ አለቃ አለኝ የበላይ ብዬ ተናግሬያለሁ። ግን ዋናው እውነቱ እሱ አይደለም።
እኔን የምታዘኝ ትክክለኛው ነገር ሴት አለች። አንድ ሴት አለች ገንዘብ ሰጥታኝ የምታሰራኝ፣ እያንዳንዱ ሱቅ ገብታ የምታሰራ አንድ ሴት ልጅ አለች። እሷም ልጅ ደግሞ family ናት የዚህ ቤት።
ማናት እሷ? እኮ ማናት? Family ማ family ናት።
እህትሽ ናት።
የማ?
ያንቺ።
የኔ? በቃ ይለይላት ብለህ ነው። ጭራሽ ደግሞ በሌላ ሴት ስለሆነች ብቻ ታምናታለች ብለህ እሷ እንደማያመጣህብኝ።
እባክሽ።
እያንዳንዱ ነገር ውስጥ ያለችበት እህትሽ ናት።
በቃ አንተ አሁን ከኔ ጋር መቀጠል አልፈለግክም መሰለኝ።
መመረዙ ውስጥም
ዝም ብዬ ሳይ ደግሞ ይሄንን አመጣህ።
እኔ እግሬ እንደዚህ በሆነ ሰዓት እኔ ስለመቀጠል ስላለመቀጠል ነው።
እሺ እንዴት ብዬ ነው አሁን እህትሽ ናት እንደዚህ ያደረገችው እየተባለ?
እያንዳንዱ ነገር ውስጥ እሷ አለችበት። እሷ ነች እኔ ለገንዘብ እየሰጠች የምታሰራ።
አይደል? አዎ በቃ እንለያያል ናቸዋ። አሁን አንቺ ትልቅ ሰው ነሽ አይደል እንዴ? እኔ እና እሱን አጣልተሽ ምን ታገኛለሽ?
እኔ ምንም አላገኝም።
ይኸውልሽ ሀቁ ይሄ ነው። ማመን አልፈለግሽም አይደል?
ምንድን ነው ማመን አለማመን?
የገዛ እህትሽ እዚህ ነገር ውስጥ አለች።
አንተንም አሳምናለች።
ማስረጃ አሳይታኛለች።
ኧረ አንተ እስቲ በእግዚአብሔር እጅ እንኳን ተይዘህ እንዴ ምንድን ነው እያልከኝ ያለኸው? ተይዘህ እንኳን እንደዚህ አይነት ነገር ነው የምታስበው? ወይኔ ጉዴ! ምንድን ነው እየተካሄደ ያለው? ጭራሽ ደግሞ መቼም እኔ ብነግራት አታምንም ብለህ ነው አይደለ? እሷን ቀጥረሃት የቀጠረኝ እሱ ነው አትይም እንዴ?
እኔ ምን እሱ ይቀጥረኛል? የኔ ቤት እውነቱን እየነገርኩሽ ነው።
የቀጠረኝ እሱ ነው፣ የበላይ እሱ ነው። ሴት መጣች ከምትይ እሱ ወንድም ሴትም ሆኖ የበላይ ሆነኝ ነው የሚባለው።
እኔ መነግርሽ እሱንም ልጄ ስለተያዘችብኝ ነው። በልጄ ምክንያት ነው ይሄን እውነቱን የማወጣው። ማውጣት አልፈልግም። ይሄን እውነት
የምን የቷ ያቺ ትንሽዬዋ ልጅ የኔ እህት ናት።
ለኔ
ይሄ ትልቅ ችግር የምትፈጥረው ያንቺ ልጅ እስከ ማገት የምትደርሰው
ሁሉ ነገር ውስጥ ሁሉ ነገር ውስጥ እህትሽ አለች። ሁሉ ነገር ውስጥ እሷ ነች።
የማህት
ከጀርባው ይኸውልሽ ማን እንዳለ ባናቅም፣ ይኸውልሽ ብዙ ብር ለነሱም ለካሜራማኑ ለዶክተሩ ስትከፍል በእሷ በኩል እያደረገች ስትከፍል የነበረው የገዛ እህትሽ ነች።
ከየት አምጥታ?
ብሩን ከየት እንዳመጣ ከማን ጋር እንደምትሰራ እኔም አላቅም።
ስለማን ነው እያወራህ ያለው ሲጀመር? አንተ?
ይኸውላችሁ ሁለታችሁ እኮ ጠላት መሆናችሁ ይታወቃል። እህትሽ አንቺ እንደማትወድሽ እኮ ያኔ እኔና አንቺ ላይ በደረሰው ነገር ታውቂያለሽ። ግን ጭራሽ ጠርጥሬያት አላቅም።
ያን እንደዚህ ያህል የምትሄድ አይደል? የፈለገ የሰው ልጅ ቢጨክን በስጋው ላይ እንደዚህ ይጨክናል ብዬ እኔ አስቤም አላውቅም። ልጅነት ወይ የሆነ ነገር በቃ ያለብኝን ችግር ታውቃለህ አይደለ? እኔ በቃ ምን ብዬ ላስረዳ? አሁን ገበናዬን ደግሜ ለሌላ ሰው ደግሞ አውጥቼ እንድነግር ነው አይደል የምፈልገው?
ስለ እሱ አይደለም፣ ስለ እሱ አይደለም ጉዳዩ።
አንተ ተው። የፈለገ ያህል ብጠላኝ የፈለገ ያህል ምቀኝነት እኔ ላይ ቢኖርባት እንደዚህ አታረግም። በቃ ልትጎዳኝ ብትፈልግ እኔን አትጎዳኝም እንዴ? አንተ ጋር የሚያስመጣት ምንድን ነው?
እኔም ያልገባኝ ነገር እሱ ነው። እህትሽ አንደኛ የሁላ ብር ሊኖራት አይችልም። የተጠራው ብር ብዙ ነው። ለእያንዳንዱ ሰው የተከፈለው ራሱ እንደ ቀልድ 50 ሺህ 70 ሺህ ብር እህትሽ አውጥታ አትከፍልም። ለአንድ ሰው ነው ይህን ያህል ብር እኔን ለማጥፋት እየተከፈለ ያለ።
በፍጹም በፍጹም
ለእሷ የተከፈለት ቢደመር ብዙ ብር ነው የሚመጣው።
በፍጹም።
ሌላም መረጆች አሉ።
ምን አይነት መረጃ?
ግን ለማን ነው የምትሰራው ነው? አሁን እህትሽ ይህን ታደርጋለች ብዬ አይደለም። አንቺን ስለምጠላሽ እህትሽ ላይ እየተጠቀሙባት ነው።
አንተ ቆይ ምን ሆነህ ነው? ለማን ነው የምትሰራውን ይቀድማል ወይስ ለምን እንዲያደርገችኝ? ሲጀመር እንደዚህ አይደለ እንዴት አንተ እንዴ ቆይ አይደለም አንተ አሁን የተፈጠረብኝ ነገር እውነት እሷ አድርጋብኝ ነው ብለህ ነው እንዴ ከእሷ ጋር ጎን ቆመህ የምትከራከረው?
እሷ ራሷን ችላ እንደማታረግ ስለማቅ ነው። እሷን ተጠቅመውባት ነው። አንቺን ስለምጠላሽ በአንቺ ስለምትቀና ስለምትናደድ።
ሺህ ጊዜ ይጠቀሙ፣ ሺህ ጊዜ ይጠቀሙባት። የእኔ ያቺ ትንሽዬዋ እህት ያቺ ትንሽዬዋ ልዕልት እህቴ እንደዚህ ትጠላኛለች አውቃለሁ። ግን በዚህን ያህል ልክ አንተ ድረስ የሚያመጣ ነገር ከአንተም አልፎ እንደዚህ አይነት ድራማ የሚሰራ ነገር እሷ ቁጭ ብላ ቲቪ ላይ የምታየው ጉድናውን መልሰህ ለእኔ የምትነግረኝ ማንም የሚጫወትብህን ደግሞ መተህ ወደ እኔ እህትሽ ናት ትለኛለህ እንዴ?
እሺ እያንዳንዱን ነገር ማስረጃ አለኝ እኔ።
ምን አይነት ማስረጃ?
ካሜራ ጀርባ ያላችሁ ስልኩን አዘጋጁልኝ።
ጊዜው ሰልጥኗል እኮ በምን ማስረጃ አሳይተሽኝ እኔ
የእሷን ስልክ።
አሳይሻለሁ።
ላምን ነው?
በቃ እያንዳንዱ ነገር ማስረጃ አለ። ገንዘብ ስንላላክ ፎቶዎች አሉ። ከፈለኩ አሳይሻለሁ። በአካል ባላውቃትም አሉ።
በፍጹም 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 እንደዚህ ሊሆን አይችልም። እንዴ ምን አንተ ወይኔ በቃ ይለይላት ብለሃል።
ችግር የለውም።
በአሁኑማ ይለይ።
እሺ በደምብ ስታዩ ይገባሻል።
እባክሽ ተረጋጊ።
አይ እኔ ምንም እንድታሳየኝ አልፈልግማ እንዴ።
እንዴ ግዴታ ማስረጃው ማየት አለብሽ።
እባካችሁ
ግዴታ ነው፣
የእኔ እህት
ስልክ አቀብልኝ። እሺ ችግር የለውም ስልክ አቀብልኝ
ግዴታ ነው።
የእኔ እህት እንደዚህ አታረግም። የኔ እናት ተሳስተሽ ሊሆን ይችላል።
እባክሽ። ይኸው ስልክሽን ተቀበይ።
እሺ
በቃ ብሩ አይንሽን አውሮሽ መተሽ እዚህ ቤት እህቷ እንደዚህ አርጋ እህት እንደዚህ አርጋ በቃ ብርሽን ይዘሽ መቀመጥ
ይኸው ይኸው ይኸው
ይኸው እሺ
ትችያለሽ።
ይሄ ፎቶ የተሻለች።
እህትሽ ነች አይደለችም? እሺ
እህቴ ናት። ፎቶዋ ከየትም ሊገኝ ይችላል። Social media ተጠቃሚ ናት።
እሺ ስሟን ታውቂዋለሽ?
አለቀ።
ሙሉ ስሟን transfer የተደረገውን ብር አውጪልኝ።
ይኸው
ትላንት receipt ኡን ስናይ የነበረበት
ይኸው ማየት ትችያለሽ። ሌላም ከፈለግሽ ብዙ ማሳይሽ ነገር ይኖራል።
ይሄንንም ውሸት ነው በይ።
ታገሽ አንቺ እንድታምኚኝ ከፈለግሽ።
አይ ፍጹም ፍጹም እንዴ ብር ለሌላ ነገርም ሐኪም ቤት እሷ አሁን ዶክተር ናት ነው የተባለው። ተጠቃሚ የተጠቀምክበትን ነው።
እሷ ዶክተር አይደለችም። ይኸውልሽ ዶክተሩን ምን ስትከፍል የነበረችው እሷ ነች። እሷን ስንይዝ ደግሞ የአንቺን እህት አወጣች። መጀመሪያ ያለችው ሌላ አለቃ አለኝ ወንድ ነበር ነው ያለችው። ይኸውልሽ
ይሄ አንተ የምታስበው እህቴን ይሄ ፎቶዋ የትም ሄዳ የተነሳችውና እንትን ነው ብለህ ነው የምታስበው እንዴ?
እሺ ይሄ ሁሉ ገንዘብ እሳ፣ ይሄ ሁሉ ገንዘብ የምንላላከው እሳ፣ ይሄ ሁሉ ገንዘብ
ይሰራል። እኔ አሁን በዚህ ጽሁፍ እንደዚህ እንደዚህ ተላልከዋል እንትና እናንትና ስላለ ብቻ እህቴ እንደዚህ ያደረገች ብዬ እንዳምንልሽ ነው
ለእኔ ብቻ እኮ አይደለም፣ ለእኔ ብቻ ለብዙ ሰው ነው የምልከው።
ይኸውልሽ ራኒ እባክሽ ተረጋጊ።
የምታስወጣልኝ። ይኸውልሽ አይደለም ታሙ በቃ የእናንተ ነገር እንደዚህ ከሆነ እኔ በቃ ምንም ልልህ አልችልም።
እኔም ከብዶኛል። ይኸውልሽ አንድ ነገር ልንገርሽ።
ተወኝ በቃ እንዴ።
እሺ እኔም ከብዶኛል። ይሄን ነገር ለማመን ከብዶኛል።
ምንድን ነው የሚከብድ?
እህትሽ ይሄን ነገር ታረጋለች ብዬ ስለማላስብ
አምነህበት ነው። እኔ ቆይ ምንድን ነው ምን አድርጊ ነው የምትለኝ? አምነህበት ነው ጭራሽ ለእኔ ልታሳምነኝ ከእሷ ጋር እንደዚህ አብረህ ሆነህ? እሺ እኔ በምን ልመን? አይሰራም እንዴ? ይሄ የተለያየ ነገር እኮ አለ። ፎቶዋ የትም የትም
ስለ ፎቶ አይደለም እኔ አጣርቻለሁ።
ገንዘቡ እሷ አካውንቶቹ እሷ እያንዳንዱ ሰው እኮ
ይኸውልሽ ጊዜው ሰልጥኗል። በቃ ይሄ ሲጀመር ስሟ ራሱ አይደለም። አይገርምሽም እንዴ?
አዎ እንጂ
እባክሽ ራኒ ስሜታዊ እየሆንሽ ነው። እባክሽ ቆይ ተያት፣ ችግር የለውም። ምንድን ነው እንደዚህ ስሜታዊ እያደረግሽ?
እሷ ደግሞ ደህና እንደነስ እንደሰራ ሰው መልሳ ከኔ ጋር እንትን ትላለች እንዴ? አንተ ቆይ
እባክሽ እሷ ልክ ነች እያልኩ አይደለም።
አይደለም
እሷም ያጠፋችበትን
እመኝ እመኝ የምትለኝ አጥፍተሻል፣ ይቅርታ ጠይቂ፣ እመኝ። እኔ እሺ ከማን ጋር እህ ብዬ አይደለም። እንዴት ነው የምታስበው? እሺ እኔ ማንን ልመን? እህቴ ናት እኮ አንድ ያለችኝ አይደል እንዴ ያለኝ።
እሺ እንደገና ሌላ ጊዜ ደግሞ አሳይሻለሁኝ።
ችግር የለውም። ይኸውልሽ አሁን ችግር የለውም። ሌላ ነገር አይደለም የምንፈልገው። ይኸውልሽ የገዛ እህትሽ
ማንም እየመጣ ዶክተር ነኝ እንደዚህ ነኝ ፖሊስ ነኝ እያለ ኑ እሺ ኑ አምጡና ንገሩ እንዲያደረገችኝ ሲያደናቅፍ ነገ ትንሽ ሲል ደግሞ አባቷ ናት እናቷ ናት እያልክ አከታትለህ ታመጣልኛለህ። አሁን የምትነግረኝን ነገር ንገረኝ በቃ። እንዴ ምንድን ነው አላማ? እሺ እሷን አመጣህ አይደል? ምንድን ናት እሷ? እንዴ አየህ፣ ይሄ ሁላ ነገር አየሁ። እሺ ውይ በቃ ውይ ምን አባሽ ነው እንደዚህ ያደረግሽው ምናምን ቤት ሄጄ ሰላሜ ይነሳ ምን ይበል ምን አስበህ ነው ንገረኝ እስቲ። እኔ እናንተ እንቀጥላለን ወይስ ይቆማል እዚህ ጋር ነው ነገሩ?
ለምን ሁሉንም ነገር ከኔና አንቺ መለየት ጋር ታደርጊዋለሽ?
እኔ እያለሁ ለምን አንተ ጋር መጣች? አንተ ራስህ ስታስበው በሽታ ላይ ሆነ ተይዘህ እንኳን ደህና ነገር ማሰብ የሚባል ነገር ቀረ እንዴ?
እሺ
ቆይ እንዴ አንተ ስታስበው እሷ ራሱ ያቺ ትንሽዬ ልጅ እንዴት እንዲህ ልታረግ ትችላለች? እኔ በፍጹም የማይሆን ነገር አትንገረኝ እባክህን። እሷንም ድራማ የምትሰራውን ነገር አቁም ይበላት።
እኔ ምንም ድራማ አልሰራም።
እንዴ ሰውም ላይ የሌለኝ ነገር ለምንድን ነው የምታስገምተኝ? ቤት ድረስ ይዘህ እየመጣ ምን ብዬ ልመናት? እሺ ልጄ ጠፋች፣ ልጄ እንደዚህ ሆነች እያለችኝ ጠፋች፣ የራሷ ነው በቃ። ሌላ ሰው ወየነው ነገር ተታለሽ ነው የሚሆነው እንጂ ተሙ በፍጹም የእኔ ቤተሰብ ተሙን ይወዳል እንጂ አይነካም በፍጹም። ወይኔ ጉዴ!
ማመን አልፈለግሽም። የምታምኝበት ሰዓት ደግሞ ይመጣል።
ይኸውልሽ አንቺ እህትሽን
የምር ይሄ ነገር እውነት ሆኖ እንደው ሀቅ ሆኖ እሱም ይኸው ለሀቅ የቆመ ሰው ነው፣ ሀቁ ይቆምለታል። ዞሮ ዞሮ አይደለ የምር እውነት ነው ብለሽ እህትሽ ናት እንደዚህ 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 የምታደርገው የምትይውን ነገር አቅርቢልኝ። ይሄ እኔ የሚያሳምነኝ ነገር አለ። ይሄ አላስተሳሰረን።
እኔን ስሚኝ እባክሽ።
በቃ በቃ ተው።
ነገሮቹን ለምንድን ነው ከእኔና አንቺ ጋር የምታገናኙ?
እና ከማን ጋር ላገናኘው? አንተ
ሰው እኔና አንቺ ስለመለያየት አይደለም እያወራሁ ያለሁት። እህትሽን አንቺን ስለምጠላሽ አንቺ ደግሞ የእኔ እጮኛ ነሽ አይደል? እየተጠቀሙባት ከሆነ እንጂ እህትሽ ያን ያህል ብር መቼም ሊኖራት አይችልም። እንኳን በእሷ እድሜ ላይ ያሉት አይደለም የሁላ ብር አውጥታ ደግሞ እኔን የማስጠፋት አቅምም የላትም።
የብሩ ብቻ ሳይሆን
የሆነ ሰው ጥላቻዋን እየተጠቀመበት ነው የኔ ሀሳብ። እኔ ደግሞ ይኸውልሽ በዚህ ነገር እርግጠኛ ነኝ። መረጃ ሳላረጋግጥ ሰው አልወነጅልም።
እየተታለልክ ነው እባክህ። ሴት ናት እኮ አታያትም እንዴ?
ስለ እሷ አይደለም
ስንት ነገር እንኳን ተይዘላት ሮጥ ሮጥ ብለህ እንኳን እንዳታጣራበት የተደረገው እግር ለዚህ ነው። አየህ
ይኸውልሽ አሁን ካሜራ ጀርባ ያሉ ልጆችም አጣርተዋል
ብዬ ነበር የማስበው። ምን ሆነ ነው የሌለኝን ጸባይ ግን የምታስመጣብኝ አንተ? እንዴ ካሜራማን እንደዚህ ሆነ፣ ካሜራ እንዲወጣ ፎቶ በዚህ ገባ፣ ብር እንደዚህ ላከች ትላካ እንዴ ሌላ ቦታ መላክ አችልም እንዴ? ደግሞ የእሷ ስም አይደለም። በቃ እኔ ሌላ ነገር አታነጋግሩኝ፣ አለቀ።
የእሷ ስም አይደለም።
አዎ የእሷ ስም አይደለም።
ፎቶስ የእሷ አይደለም እንዳትይኝ።
የፎቶዋንማ የትም አሁንም ወጣ ብትይም አንዱ ስልክ ላይ አታጭውም። በቃ ዛሬም ነገ የምነግርሽ ነገር በፍጹም እሷ እንደዚህ አይነት ነገር አታረግም።
እሺ ማመን የምትፈልጊበት ሰዓት ይመጣሉ። እሺ ጠብቂኝ። አሁን አጭር ሰዓት።
አይ ምንም አጭር ረጅም ሰዓት የለም። እኔ አሁን ለመረጋጋት እየሞከርኩ ነው። ህይወቴን መተሻ አትበጥብጭ። በቃ እግዚአብሔር እሱን ይርዳው።
ኧረ እኔ ምንም አልበጠበጥሽም። ይሄንንም እኔ ለአንድ ልጅ ስል ነው የምናገረው።
የምን ልጅ
መናገር ራሱ አልፈልግም። ሳልፈልግ ነው የተገድጄ ነው የማወራው።
አይ ወይኔ ተሙ ገና ከዚህ የበለጠ ጣጣ ታመጣ። ጭራሽ ብለህ ብለህ ደግሞ እህትሽ ናት እንዲያደርገችኝ ማለት ጀመርክ እንዴ? በምን ታሪፍ አስበው ነው አንተ ለራስህ ራሱ እንዴ? አንተ ትልልቅ ሰዎች አይደል እንደኛ። ቆይ አንተ ራስህ ስታስበው እንዴት ያቺን የምታህል ትንሽዬ ልጅ እንደዚህ ታደርገኛለች ብለህ ታስባለህ?
አንቺ ጎበዝ ከሆንሽ እኮ እህትሽን መፈተሽ ትችያለሽ።
እንዴት
ፈትሻት ትችያለሽ።
ምን አደረገችኝ ብዬ ነው የምፈትሻት?
ከዚህ አሁን ካነሳሁልሽ case እኮ መፈተሽ ትችያለሽ።
እህቴ እኮ ናት፣ እህቴ። የእናቴ ልጅ ናት እኮ። ምን ብዬ ነው የምፈትሻት? እስቲ ንገሪኝ። አንተ ተናገራ።
አንቺ ይኸውልሽ ይኸውልሽ እኔ ብዙ ሰው አይደለም እሱ እናት ልጇን ስትጎዳ አይቻለሁ።
ምን ዝም ትላለህ? እሷን አምጥተህ
አይደለም እህታማቾች፣ ከዛም የከፋ ነገር አይቻለሁ። እናት ልጁን አይደለም እናት የገዛ ልጇን ይኸውልሽ ለውርስ ብላ ስታግት ብዙ ነገር ስታደርግ አይቻለሁ።
በፍጹም። አውቃለሁ፣ የምትሰራውን ነገር እኮ አውቃለሁ። አያለሁ አይደል እንዴ?
ስለዚህ ይኸውልሽ የአንቺ እህት መልአክ አታርገ ጭራሽ የነበራትን ከኔ ጋር ጸብ ትዝ ይልሻል። እኔና አንቺን ለማለየት ያደረገችው ነገር እንደዚህ የምታረግ ሴት እንዲህ ማመን ራሱ አላቅም። አንቺ ራሱ ጸቡን ፈልገሽ ይሁን መረዳት አልፈለግሽም ይሁን አልገባኝም።
ስለዚህ ምን ሁኚ ነው የምትለኝ? እጄ እንትን ልበል እሷን በማላየባት
እስቲ አብረን እናጣራ። ለምንድን ነው የምትቸኩዩ? ለምንድን ነው እንደዚህ እየተቃወስሽ ያለሽው?
እኔስ እሺ አሁን እንደዚህ ሰማሁ። መቼም አሁን አገሬው ሙሉ ተሙን እንደዚህ ያደረገችው ተሙን እንደዚህ የሆነችው የእሷ እህት ናት ነው ተብሎ የሚወራው በእርግጠኝነት።
አንቺ ስለ ሰው መወራት ነው።
አንተ ካመንክበት እንደዛ ነው ሊሆን የሚችለው እንዴ። ስለ ሰው መወራት ስሟ መጥፋቱስ ስሟ ይጠፋል አይጠፋም እንዴ? ምንድን ነው እያወራችሁ ያለችው?
ባላረገችው ነገር እኮ ስሙ አልጠፋም አይደል እንዴ?
እየሰራች ያለችው ነው እኮ በጣም ብዙ ነገር እየሰራች ነው ያለችው።
በቃ በቃ ተወኝ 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 እኔን እንዴ ብለህ ብለህ ደግሞ እንዴ ቆይ እኔ ማየው ነገር ሁሉ ወደ እኔ እየመጣ ነው እንዴ? አንተ ለሀቅ ቆማለሁ የምትል ሰው መልሰህ ደግሞ የአንቺ ቤተሰብ እንዲያደርገኝ የአንቺ ቤተሰብ እንደዚህ ያደርገኝ የምትለው ኧረ ይሄ ልክ አይደለም፣ በፍጹም ልክ አይደለም። ዛሬ ደግሞ እሷን አምጥተህ ልጇ ታግቶባት እንደዚህ ሆናለች፣ መረጃ ታሳይሻለች። ምን አይነት መረጃ ነው የምታሳየኝ? እሷ የምታስወጣልኝ ከሆነ አስወጣልኝ፣ አለቀ። ከዚህ የበለጠ ነገር መስማት አልፈልግም። ቁጭ ብዬ ራሱ ማውራቴ ከእሷ ጋር ትልቅነቴ ነው የሚያሳየው። አይገርምህም? ምንም እንዳትለኝ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። የኔ እናት የኔ እናት የምትሄጂ ከሆነ ውጪ።
እኔን የምትፈልጊበት ቀን ይመጣል።
ቤት ተሳስተሽ ወይ ሌላ ነገር ተፈጥሮ ነው የሚሆነው።
ችግር የለውም። ይኸውልሽ እባክሽ በቃ ይገባኛል።
አለቀ።
አንቺ ነገሮቹ እውነትም በጣም እያቃወስሽ ነው። ቀጥታ እኔ እህትሽ ጋር ከሚሄድ መጀመሪያ አንቺን ላሳውቅሽ ብዬ ነው። ይኸውልሽ ቅድም ምን ስትይ ነበር? ነገሮቹን ቀድማ አሳውቀሽ ስትይ ነው። ሳሳውቅሽ የሚፈጠረው ነገር እያየሽ ነው።
አንድ ነገሮችን አሳውቀኝ እንጂ የራስሽ ቤተሰብ እንደዚህ ያደረገኝ የራስሽ ቤተሰብ እንደዚህ ያደረገኝ እንድትለኝ አይደለም።
ለመቀበል ራሱ ዝግጁ ነገሮቹን ለመቀበል ዝግጁ አይደለሽም።
ምን አይነት ነገር ነው የምቀበል? ውሸት ውሸት ልቀበል? ድራማ እኮ ነው አሁን የዚህ ቁጭ ብለን የምናየው ቲቪ ላይ ድራማ ነው። አምጥተህ እኔ ላይ የእናትሽ ልጅ እንደዚህ ያደረገችኝ እኔ እግሩ እስከ መቆረጥ ድረስ ደረሰ። በማ ምክንያት? በሂራኒ እህት ምክንያት፣ በሚስቱ እህት ምክንያት።
ኧረ ሂራኒ እባክሽ ተረጋጊ። አሁን ቅድም በመከራ አረጋግቼሽ ብዙ ነገር አውርተን
ለሰሚው የሚያሳፍራል እኮ። በአንተ ነህ እኮ ይዘህ ችግር ውስጥ የምትከተኝ። ታዲያ አሁን መልሰህ እኮ እንደዚህ ቦግ እንድል የምታደርገኝ አንተ ነህ እንዴ።
ስሚኝ፣
በጣም እንደተማረ ሰው ቁጭ ብለን እናውራ ስል ጭራሽ ቁጭ ብለሽ ድራማ ካላየሽ ትላለህ እንዴ? ሰው አምጥተህ ለምንድን ነው የምታስገምተኝ? አሁን እሺ እኔ ከፍ ዝቅ ከምታደርገኝ ትውጣ ሴትዮዋ።
እሷንም ምናልባት እኮ የሚያዛት አካል ሊኖር ይችላል እኮ አታውቂም።
የሌለ
ምናልባት ብዬ የማስበው ይሄን ሁሉ ገንዘብ እኛ of course።
ይኖራልም እንጂ እሷ ታናሽ እንደመሆኗም መቼም የሁላ ብር ሊኖራት አይችልም። አውቃታለሁ።
አዎ
ለዛ እኮ ነው አሁን ይኸውልሽ
ተረጋግተሽ ብትሰሚ እንጂ ጥሩ ነው።
አይ
ተረጋግተሽ ብትሰሚ ለእኛም ለአንቺም ይጠቅማል።
አዎ
ሄራን እባክሽ ተረጋጊና ነገሮቹን እንደ አዲስ ለመስማት ሞክሪ።
በቃ እንደ አዲስ ተው እንጂ አዲስ ቀመማ ደግሞ አባቴን ትጨምር።
ማለት እስቲ
በቃ ሰማሁህ እኮ አንተንማ።
እኔ ምን እየሆንሽ ነው ግን ሄራን?
ሌላስ የለም ቀጣይ የምታመጣልኝ ነገር?
ቅድም እናቴ ስትናገር ይኸውልሽ ነገሮች ከተስተካከሉ ብዬ
ይኸው አንተ ነህ እኮ ታዲያ። የአሁኑ ምክንያት የቅድሙ ምክንያት እኮ አንተ ነህ።
ነገሮቹን ይኸውልሽ እኔና አንቺ ለማጣላት ምናምን ወይ እኔና አንቺ እንድንለያይ ነው የሚመስልሽ። Case ኡ እንደዛ አይደለም። ከዛም የከፋ ነገር ነው። ለምንድን ነው ማሰማችው?
አንድ እኮ ይኸውልህ የምንግባባበት አንድ ቋንቋ አለ አይደል? አማርኛ። እፈልግሻለሁ፣ እንቀጥላለን፣ አንቀጥልም። አንድ አማርኛ ዞሮ እህትሽ እንደዚህ ስላደረገችኝ እንደዚህ ሆንኩኝ፣ እህትሽ እንደዚህ ስለሆነች እንደዚህ ሆንኩኝ። እንዴ ለምንድን ነው እንደዚህ የሚሆነው? እንዴ እኔ እሺ ከማን ጋር ልኑር? እህትሽ እንዲያ በዚህ ጎን እህትሽ እንዲያረገችኝ፣ በዚህ በኩል አባትሽ እንደዚህ ያደረገኝ፣ በዚህ በኩል እናትሽ እንዲያረገችኝ
እኔ ከአንቺ ጋር መቀጠል ፈልጋለሁ። እሱ እኮ አይደለም ጥያቄው።
እና እሺ ምን ፈልገህ ነው?
የተፈጠረው ነገር ሌላ ነው።
ምንድን ነው የተፈጠረው እኮ?
ለምን እሱን መረዳት አልቻልሽም?
እሺ ምንድን ነው የተፈጠረው?
የተፈጠረው ነገር እኮ ለመስማት ራሱ ፈቃደኛ አይደለሽም።
ውሸት ውሸት ነው የምሰማው፣ ታሪክ ድራማ።
እርግጠኛ ነሽ ውሸት ነው? እርግጠኛ ነሽ?
ሰውዬ እቺ ሴትዮ አታስወጣልኝም? አስደብድበኝ በቃ እሱ ነው የቀረህ እኮ አስደብድበኝ።
እኔ እንዴ አንቺ ግን ማመን አልፈለግሽም።
ምንድን ነው የፈለግሽው?
ይሄን ሁሉ ማስረጃ አቅርቤልሽ በሰላም ነው በጤናሽ ነው?
ያያሽው እኮ አንድ ፎቶ ብቻ ነው እንጂ ሌላ ምንም ነገር አላያሽም።
ምን ፎቶ ገንዘብ ይሄን ሁሉ ገንዘብ የምንላላክበት እሳ ስሟ አለ አካውንቷን ታውቂያለሽ?
ይታወቃል እኮ እባክህ
አላ ስሟ አይደለም ሲጀመር አካውንቷም ስሟም አይደለም።
ሂራኒ፣ ለማመን ለምንድን ነው ያልፈለግሽው?
እርግጠኛ ነሽ እንዴ?
ምኑን ልመን?
ይኸውልሽ
እሺ
እንዴ
እኔና አንቺ እንድንጣላ ሳይሆን ይሄ ነገር ሌላ ነው።
አንድ ነገር ስማኝ፣ አንድ ነገር ልንገርህ። ተሙን የሄራኒን እህት ተሙን ለማስገደል ወይ እንደዚህ አካለ ጎዶሎ ምናምን ለማድረግ ነው ተብሎ ነው ብሩ የተላላከው ነው የምትለኝ? እንደዛ የሚል ጽሑፍ አለው ሴትዮ።
ስሚኝ፣ እንደውም እኔ አንቺን እንደውም እየጠረጠርኩሽ ነው።
ውጪ
ለማመን ያልፈለግሽበት ምክንያት ምንድን
እባክሽ
የምትወጪልኝ ከሆነ ውጪልኝ።
ነው? ምንድን ነው ምክንያቱ?
ሂራኒ፣ እባክሽ
አንተ ይኸውልህ፣ አንተ ህመምህን አስታም።
አንቺ ለማመን አንቺ ራስ
ውጪልኝ፣ ውጪልኝ።
እባክሽ፣ እሺ ችግር የለውም እባካችሁ ተረጋግተን
አልወጣም እንዳትነኪኝ፣
እያት እስቲ አይደለም፣ እያት እስቲ
እናውራ።
እንዳትነኪኝ፣ እንዳትነኪኝ።
እውነት ፈላጊ ትመስላለች እንዴ? ለራሷ ምን ብላ ዘንጣ ነው የመጣች ሴትዮ።
አንቺ ራሱ ታስጠርጥሪ።
ውጪልኝ፣
እስቲ እባክሽ ተያት።
ትውጣልኝ።
ለምን እንዳታወራ ትፈልጊያለሽ?
ምንድን ነው የምትለው አንተ?
እስቲ ትናገር። ምንም ቁጭ በይ። ማን ይደብድብሽ አለ?
ሲጀመር እውነትን የሚናገር ሰው
እውነት ይዤ ነው የመጣሁት።
መረጃ ይዛ የለ እንዴ?
ልንገርህ፣ የምን መረጃ ልንገርህ?
መረጃው
አንቺ ራሱ ነገር አለ፣ የምታውቂው ነገር አለ።
እዚሁ ባለበት
እባክሽ እባክሽ ሄራኒ እባክሽ፣ ይኸውልሽ እኔ አሞኛል። እባክሽ እባክሽ እሺ ችግር የለውም ትወጣለች።
እኮ ልቀቀኝ።
እሺ ነይ ተረጋጊ። ትወጣለች። ይኸውልሽ ትወጣለች።
አንቺ ራሱ የምታውቂው ነገር አለ።
ችግር የለውም ሄራኒ ታያት። ችግር የለውም።
እቤት ድረስ
እስቲ እባክሽ እባክሽ እባክሽ
እሺ ምን ፈለግ? ምን ፈለግ? ምንድን ነው?
እሺ በቃ ችግር የለውም።
ማስረጃ እያለ የምታውቂው ነገር አለ ማለት ነው።
እሺ ችግር የለውም። በኋላ እናወራለን። እኔ ላስረዳትና አንቺ ሄራኒ ተረጋጊ።
አንቺ ራሱ
እሺ እኔ አሞኛል። እሺ እባክሽ መነሳት አልችልም፣ መነሳት አልችልም። ውጪ፣ ችግር የለውም፣ ችግር የለውም። ውጪ፣ ችግር የለውም። እኔ በኋላ እናዋራሻለሁ። ውጪ፣ አንዴ ችግር የለውም። ውጪ፣ ውጪልኝ እባክሽ
ምን አይነት ዞር በይልኝ። አይ በቃ።
እባክሽ ሄራኒ ተረጋጊ። አንቺ ምን እየሆንሽ ነው?
አንተ ልቀቀኝ እንዴ! አንተ ነህ እኮ አስገድለኝ።
እሺ፣ እሺ፣ ችግር የለውም።
አሁን ልደበድበኝ መጣች እኮ።
ሄራኒ ወዴት እየሄድሽ ነው?
ወዴት እየሄድሽ ነው? ምን ማለት ነው? እያት እስቲ፣ እሷ ለራሷ እኮ ባንዳ ከሃዲ ነው የምትመስለው። ከየት ነው የመጣችብኝ እቺ ለራሷ ሰይጣን የምትመስል ሴትዮ? ቻልኩኝ አይደል እንዴ? ማናት ምንድናት ብዬ ሰማሁ።
ሄራኒ ወደማይሆን ነገር እየተቀየርሽ ነው።
ምንድነው ወደማይሆን ነገር እየተቀየርሽ ነው ማለት? እና
አንቺ ነገሮቹን ላለመቀበል ብለሽ ማይሆን ሰውን ይኸውልሽ እያስቀየምሽ ነው። እኔንም ቅድም እናቴን አሁን እኔን አሁን እሷን
ልንገርህ፣ እህትሽ እንደዚህ ያደረገች እያልክ ለእሷ ስሜት ልጨነቅልህ እንዴ? ቁጭ ብዬ ማዳመጥ የራሱ እኔ ሆኜ ነው። ነገ እኮ እንደዚህ እያመጣህ ማንንም ሰርጎ ገብ እያስገባህ ቤት ድረስ እንደዚህ ሆኖ እንደዚህ ተደርገሃል ስትባል አዎ ልክ ነው ልትል እኮ ነው አንተ።
አረ ሄራኒ መስመሩን እየሳትሽ ነው። እንደዛ አይደለም ነገሩ።
ሲጀመር መስመሩን እኮ ያበላሸው አንተ ራስህ ነህ። በቃ እንዴ ቆይ አንተ ታመሃል ነው ወይስ አብደሃል ነው የተባለው? እንዴ ምን እያልክ ነው? አምጣ ነገ ደግሞ ሽማግሌዎችን ሰብስበ አባትሽ እንዲህ ሊገሉኝ ተረፍኩኝ፣ በጣም ያሳዝናል፣ ያው ማስረጃ ሊገሉኝ ሲሉ ምናምን ብለህ አሳየኝ። እንዴ ደግሞ ይህቺን ኬት እንዳመጣብኝ ጭራ ከነምኗ ከነምኗ እንዴ እህቴ ሲጀመር ከዚች የምታክል ሴትዮ ጋር ራሱ በምን ታሪክ ዋለች? በምን ታሪክ ብር ላከችላት? በምን ታሪክ የማይገጣጠም ነገር እኮ ነው ይዘህ የምታገጣጥመው።
በኋላ የሚቆጭሽን ነገር አትናገሪ።
እኔ በፍጹም አይቆጨኝም፣ አልነግርህም።
እሺ ችግር የለውም።
በቃ አንተ ዳን፣ እግዚአብሔር ይማር እንጂ ከዚህ ያለፈ ነገር መስማት አልፈልግም።
አንድ ቀን ስጪኝ፣ አንድ ቀን ስጪኝ፣ ችግር የለውም። የቀረውን ነገር እኔ በራሴ መንገድ አጣራ። እዚህ አልጋ ላይ ቢሆን
አንድ ቀን ስጪኝ። በዛኛው አንድ ቀን ደግሞ አንድ ሶስት አራት አሮጊቶች እና አንድ የሆነች ህፃን ልጅ ታመጣለህ። ነገ ደግሞ እያለቀሱ በቃ እሷ ናት እንዲያደረገችው ልጄ መኝ ምን በቃ እኔ በቃ እንዲለይልኛል።
ችግር የለውም።
ድሮም ለይቶልኛል። ይኸው ደስ ይበል።
ችግር የለውም። እሺ ከዚህ በላይ ምን መነጋገር ክፉ ደግ መናገር አይጠበቅብንም።
መስመር ስተሻል፣ መስመር ስተሻል ይለኛል እንዴ ደግሞ እኔን መልሶ መስመር የሳተው እሱ እያለ እንዴ ቆይ እግርህን ነው ጭንቅላትህን ነው የያዘ? በቃ በቃ እስካሁን የሰማው ይበቃል።
እባክሽ ሄራኒ፣
ልንገር፣ አንተን ሲጀመር ሊያድን የሚችለው ከሆነ ወዲህ ዝም ብሎ ራስን ማዳመጥ ነው እንጂ ይሄ ዶክተር ነሽ የዶክተር እንትን ነሽ ምን ብሎ ነገር የለም። ማንም እቤቴ እግሩን እንዳይረግጥ ማንም።
እባክሽም
ምንድነው እባክሽን የምትለው? በቃ ማንም አይመጣም። የምትድን መሆን ያለበት ከሆነ ትድናለህ እንጂ ሌላ ምንም ነገር አይፈጠርም። አለቀ። ቤት ድረስ እየመጣ ቤት ድረስ ይገሉሃል እኮ ነገ ተነስቶ አይደል እንዴ? ቤት ድረስ ለምንድን ነው ሰውስ የሚመጣው? መታከም ባለበት ሰዓት ትታከማለህ። አለቀ። ስራዬ ነው አይደል የምትለው? ይሄ ካሜራውን አይደል ስራዬ የምትለው? ህይወትህንም ያው እንደዚህ ነው ያመረቃቀሰው። እዛ የምታየው ድራማ እህታቸው እንደዚህ ያደረጉ፣ እህታቸው እንደዚህ ያደረጉ እንዴ እዛ ሀቅ እኮ ነው የሚወጣው። እዚህ ግን አንተ እዛ ያለውን ድራማ ነው የምትሰራኝ። እኔ መታ ነው አይደለም? ማንም ልንገርህ አይደለ አንድ ነገር ላስጠንቅቅ፣ ማንም እዚህ ቤት አይመጣም ዛሬ። ነገርኩ። ዛሬ አይደለም ነገም ከነገ ወዲያ ማንም ሰው አይመጣም እዚህ ቤት።
እሺ ችግር የለውም። እረፍት አድርጊ።
በቃ።
ሲጀመር ጤነኛ አይደለሽም።
ምን አይነት እረፍት ነው የማደርግልህ? አንተማ እኮ ሰማሁ መስመር ስተሻል አልከኝ። ጭራሽ በሰው ፊት መስመር ስተሻል ይለኛል ደግሞ። አንድ ሰው አይመጣም። እስቲ መጥቶ የሚጠይቅህን ሰው እናይ እንደሆነ እዚሁ ትሞታታለህ እንጂ አንተም ብሎ እውነት ፈላጊ ደግሞ ውጣልኝ አንተ ዞር በል።